በዛሬው ቪዲዮአችን ላይ ጤናማ ኩላሊት እንዲኖረን ሁሉም ሰው ሊመገባቸው የሚያስፈልጉትን የምግብ አይነቶች ይዘን ቀርበናል። እነዚህ ምግቦችን ስትበሉ ኩላሊታችሁ ጤናማ ይሆናል። ቪዲዮን ስትጀምሩት like አድርጉት። እስከ መጨረሻው ብትከታተሉት እጅግ በጣም ጠቃሚ ቪዲዮ ነው። ለቻናላችን አዲስ ከሆናችሁ፣ ቤተሰብ መሆን ከፈለጋችሁ subscribe የሚለው ምልክት በመጫን ቤተሰብ መሆን ትችላላችሁ። ጤናማ ኩላሊት ልክ እንደ ልብ ለሁሉም ሰውነታችን የሚሰጠው በርካታ የጤና ጥቅሞች አሉት። ስለዚህ የኩላሊታችንን ጤና መጠበቅ እጅግ በጣም አስፈላጊ ነው። ኩላሊት በሰውነት ውስጥ የሚመረቱትን የማይፈለጉና ከመጠን በላይ መርዛማ የሆኑ ንጥረ ነገሮችን ከደማችን ውስጥ በማጣራት በሽንት መልኩ የማስወገድ ስራ ይሰራል። ይህንን የሚያደርገው ግን ሁልጊዜ ጤናማ ሲሆን ነው። በተጨማሪም ኩላሊታችን በሰውነታችን ውስጥ ያሉትን የ negative charge መጠኖችና የተለያዩ ፈሳሾችን ይቆጣጠርልናል። ስለዚህ ኩላሊት እነዚህን ሁላ ስራዎች ከሰራልን እኛ ደግሞ ምግባችንን በማስተካከል ለኩላሊታችን እጅግ በጣም ጤናማ የሆኑ ምግቦችን በመመገብ ማገዝ አለብን። ለኩላሊታችን ጤናማ እንዲሆን ከሚያደርጉ ምግቦች አንዱ ጥቅል ጎመን ነው፣ cabbage። ጥቅል ጎመን የኩላሊት ስራን ያፋጥናል። በተጨማሪ ከኩላሊት መጠገን ስራን አቀላጥፎ እንዲሰራ ያደርገዋል። የኩላሊት ችግር ያለባቸው ሰዎች ጥቅል ጎመንን አዘውትረው እንዲመገቡ ይመከራል። ምክንያቱም ጥቅል ጎመን ለኩላሊት እጅግ በጣም ጠቃሚና አስፈላጊ ስለሆነ ነው። ስለዚህ አዘውትራችሁ ጥቅል ጎመንን መመገብ እጅግ በጣም ጠቃሚ ነው። ሌላኛው ለኩላሊት ጤና አስፈላጊ የሆነው berries ነው። አብዛኛው ፍራፍሬዎች ከፍተኛ የፖታሲየም ይዘት ሲኖራቸው berries ኦች ግን የላቸውም። Berries ከፍተኛ የሆነ የማግኒዚየም፣ ቫይታሚን ሲ፣ fiber፣ folate ምንጭ ነው። በተጨማሪ የተለያዩ የ berries ፍራፍሬዎች አሉ። ለምሳሌ strawberry፣ blackberries፣ raspberries፣ blueberries ለኩላሊታችን እጅግ በጣም ጥሩ ናቸው። Berries በጸረ antioxidant ና ጸረ inflammation ባህሪ አላቸው። ይህም የሽንት ፊኛ ተግባርን በትክክል እንዲወጣ ያደርጋል ወይም ያግዛል። Berries ን አዘውትረን መመገብ ለኩላሊታችን እጅግ በጣም ከፍተኛ ጥቅም አለው። ለኩላሊት ጤና እጅግ በጣም ከሚጠቅሙ የምግብ አይነቶች አንዱ ደግሞ አሳ ነው ወይም fish። አሳ በውስጡ omega 3 fatty acid የሚባል ንጥረ ነገር በውስጡ በብዛት ይዟል። ይህ ንጥረ ነገር የሰውነታችን ቆዳ እንዳይጨማደድ ያደርጋል። ለአእምሮ፣ ለልብ እጅግ በጣም ጠቃሚ ነው። ኩላሊትን ከተለያዩ በሽታዎች ይከላከላል። በተጨማሪ አሳ ከፍተኛ የሆነ የፕሮቲን ምንጭ ሲሆን ይህ ፕሮቲን ለሰውነታችን አስፈላጊ የሆኑ ንጥረ ነገሮች መካከል አንዱ ነው። ለኩላሊትም ከፍተኛ የሆነ ጥቅም ይሰጣል። አሳ ሲባል ግን ሁሉም አሳ ሳይሆን በይበልጥ ደግሞ ለኩላሊት ከፍተኛ ጥቅም ከሚሰጡት የአሳ ዘሮች ውስጥ እንንገራችሁ። የመጀመሪያው salmon አሳ ነው። ይሄ salmon አሳ ለኩላሊት እጅግ በጣም ጠቃሚ ነው። ሌላኛው rainbow trout፣ ይሄኛውም አሳ እጅግ በጣም ጠቃሚ ነው። ቱናም እጅግ በጣም ጠቃሚ ነው። ስለዚህ እነዚህ አሳ ዘሮችን በመመገብ የኩላሊታችንን ጥቅም መቆጣጠር ወይም ጤናውን መጠበቅ እንችላለን። ሌላኛው የፍራፍሬ አይነት አናናስ ነው። አናናስ በሁሉም አካባቢ በተመጣጣኝ ዋጋ ይገኛል። አናናስ የኩላሊት ችግር ላለባቸው ሰዎች ሕክምና የሚያበረክተው ጣፋጭ የፍሬ አይነት ነው። ስለዚህ አናናስ ሐኪም ማለት ትችላላችሁ። አናናስ በፎስፈረስ፣ ፖታሲየም፣ ሶዲየም ይዘቱ ከብርቱካን፣ ከሙዝ፣ ከኪዊን እጅግ ያነሰ ነው። ስለዚህ አናናስ የፋይበር፣ የቫይታሚን ኤ ምንጭ ነው። Inflammation ን ለመቀነስ የሚጠቅመው አናናስ ነው። ስለዚህ አናናስ ኢንዛይም በውስጡ ይዟል። ይሄም ለኩላሊት እጅግ በጣም ጠቃሚ ነው። ስለዚህ አናናስን አዘውትሮ መመገብ እጅግ በጣም ከፍተኛ ጥቅም አለው። ሌላኛው ነጭ ሽንኩርት። ነጭ ሽንኩርት antioxidant ና የደም መርጋትን በመከላከል ከፍተኛ የሆነ ጥቅም አለው። ስለዚህ የኩላሊት በሽታን ይታደጋል። አንድ ወይ ግማሽ ራስ ነጭ ሽንኩርት በየቀኑ በባዶ ሆድ መመገብ ጎጂ የኮሌስትሮል መጠንን inflammation ን በከፍተኛ ሁኔታ ይቀንሳል። በተጨማሪ ኩላሊትን ይጠብቃል። ስለዚህ ነጭ ሽንኩርትን መጠቀም እጅግ በጣም ጠቃሚ ነው። በኩላሊት ላይም የሚመጣውን ጉዳት ይከላከላል። አብዛኛው ሰው ነጭ ሽንኩርት ጠቃሚ እንደሆነ ያውቃል፣ ግን የአፍ ሽታውን በመጥላት አይመገብም። ቢሆንም ነጭ ሽንኩርት ካለው ጥቅም አንጻር አዘውትሮ መመገብ እጅግ በጣም ጠቃሚ ነው። ሌላኛው aloe vera ዘይት ነው። ለኩላሊት እጅግ በጣም ጠቃሚ የሆነ ዘይት ነው። Aloe vera ዘይት ጤናማ የሆነ የቫይታሚንና የ saturated fat ምንጭ ነው። ምንም አይነት ፎስፈረስ በውስጡ ስለሌለው ለኩላሊት በሽተኞች እጅግ በጣም ተመራጭ ያደርገዋል። በ aloe vera ዘይት ውስጥ የሚገኘው fatty acid ጤናማ እንዲሆን ስለሚያደርገው ለኩላሊት ህመምተኞች እጅግ በጣም እንዲጠቀሙት ይመከራል። Aloe vera ዘይትም እንደነገርኳችሁ በገበታችሁ ላይ አታርቁ። ሌላኛው የእንቁላል ነጭ ክፍል ወይም የእንቁላሉ ነጭ ክፍል ማለት አስኳሉ ሳይገባ ማለት ነው። የእንቁላሉን ነጭ ክፍል ብቻ። የእንቁላል ነጭ ክፍል ከፍተኛ ጥራት ያለው ለኩላሊት ጠቃሚ የሆነ ፎስፈረስ ይዘት በዝቅተኛ መልኩ ፕሮቲን ይሰጣል። ስለዚህ ለኩላሊት በሽተኞች የእንቁላል ነጭ ክፍሉን ከቢጫው ክፍል ጋር ከመለየት መጠቀም ይቻላል። ስለዚህ ከእንቁላል ውስጥ ነጩን ክፍል ብቻ መጠቀም ለኩላሊት ህመምተኞች እጅግ በጣም ጠቃሚ ነው። ስለዚህ እንቁላልን ቢጫውን በማስወጣት ነጭ ክፍሉን መጠቀም እጅግ በጣም አስፈላጊ ነው። ሌላኛው የአበባ ጎመን። የአበባ ጎመን የቫይታሚን ሲ ይዘት ያለው ከፍተኛ ሲሆን የ folate ና ፋይበር ምንጭ ነው። ስለዚህ የአበባ ጎመንን ከገበታችን አለማራቅ እጅግ በጣም ጠቃሚ ነው። እነዚህ ውህዶች ሴሎቻችንና መርዛማ ነገሮችን ለመቀነስ ስለሚረዱ ለኩላሊት እጅግ በጣም ጠቃሚ ናቸው። ስለዚህ የአበባ ጎመንን አዘውትሮ መመገብ አስፈላጊ ነው። ሌላኛው ለኩላሊት እጅግ በጣም ጠቃሚ የሆነው ቀይ ወይን ወይም ቀይ ወይን ተብሎ የሚጠራው ነው። ቀይ ወይን በውስጡ ቀይ ቀለም እንዲይዝ ያደረጉት flavonol በብዛት ይዟል። Flavonol ለኩላሊት እጅግ በጣም ጠቃሚ ነው። የደም መርጋትን በመቀነስ የልብ በሽታንም ይከላከላል። ቀይ ወይን የተባለው በውስጡ flavonol ስለያዘ ነው ቀይ የሆነው። ይህም የደም ቧንቧ ጡንቻዎችና ሴሎችን ዘና እንዲሉ በማድረግ ትክክለኛ የደም ፍሰትን እንዲኖር ያደርጋል። ስለዚህ አዘውትሮ ቀይ ወይንን መጠቀም ለኩላሊት እጅግ በጣም ከፍተኛ ጥቅም አለው። ሌላኛው ለኩላሊት ጠቃሚ የሆነው እንጆሪ ነው። እንጆሪ ወይም strawberry። እንጆሪ በውስጡ ብዙ አይነት ነገሮችን ስለያዘ ለኩላሊት እጅግ በጣም ጠቃሚ ነው። በእንጆሪ ውስጥ እጅግ በጣም ጠቃሚ የሚባሉ ቫይታሚን ሲ፣ ማግኒዚየም፣ ፋይበር መገኛ ሲሆን የኩላሊትን ጤንነት በመጠበቅ ይታወቃል። ስለዚህ እንጆሪን አዘውትሮ መመገብ እጅግ በጣም አስፈላጊ ነው። ከላይ የዘረዘርንላችሁን የምግብ አይነቶችና የፍራፍሬ ዘሮችን መጠቀም እጅግ በጣም ጠቃሚ ሲሆን በተጨማሪ ደግሞ ማድረግ ያለብንን ወሳኝ ነገሮችን እንነግራችኋለን። የመጀመሪያው በቀን ውስጥ በቂ ውሃ መጠጣት ነው። በቂ ውሃ መጠጣት ኩላሊታችንን ጤናማ እንዲሆን ያደርጋል። ከዛም በተጨማሪ exercise ኦችን መስራት፣ ሽንታችን ከመጣ ወዲያውኑ መሽናት ነው። ኩላሊትን ከሚጎዱ ነገሮች አንዱ ሽንትን አቆይቶ ወይ አጠራቅምቶ መሽናት ነው። የሽንት ስሜት ከመጣ በኋላ ወዲያውኑ አለመሽናት ለኩላሊት ጉዳት ያመጣል። እነዚህ ነገሮችን በመጠቀም ኩላሊታችንን ጤና መጠበቅ እንችላለን። የዛሬው ቪዲዮ እጅግ በጣም እንደጠቀማችሁ አልጠራጠርም። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቆንጆና አስተማሪ ቪዲዮ እስከምንገናኝ በያላችሁበት ቸር ቆዩልን።